ምስለ ፍቁር ወልዳ ሲቀደድ አንዲት ልጅ ቀዳ ስትጥል ስተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል። እና በዛ ዙሪያ ላይ ሌሎቹ ደግሞ ተጨምረው ሌሎቹ የሚናገሩት ነገር አለ። የእመቤታችን ስዕለ አድህኖ ላይ ብለው ይጠየቋሉ። ሁልጊዜ ስናያት እመቤታችን እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው። እንዴት የማያድግ ልጅ እስከ ዛሬ ድረስ ሕፃንነት ብቻ ስናይ እንኖራለን ብለው በየቲክቶኩ ላይ ብዙ ሰዎችን የሚበርዙ ጥያቄዎችና ውይይቶች አሉ። ያንንም አብረው ቢመልሱልን።
ይሄ በጣም ያልገባው ሰው ጥያቄ ተራራ የሚያክል ስህተት ይመስለኛል። ምክንያቱም ምስለ ፍቁር ወልዳ ትንቢቱን ነው የምናስቀምጠው እኛ። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለ አንድ ቃል አለ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን። ስሙ የተመሰገነ ይሁን። እንደገና ኢሳይያስ 7:13 ላይ ያቺ ምስለ ፍቁር ወልዳ ማለት እኮ ምልክት ነች። ምልክት እኮ ምልክት ሆኖ ነው የሚቀረው። ምስለ ፍቁር ወልዳ ለምሳሌ ሕፃኑን ይዛ የምታዩት ኢሳይያስ 7:13 ላይ ምን ይላል? እግዚአብሔር ራሱ ምልክት ይሰጣችኋል አለ የሚለው። እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል ጸንሳ ትወልዳለች። ያ የዘላለም ምልክት እኮ ነው። ምልክት እኮ ነው። ምልክት እኮ ነው። እና አያድግም ወይ? ምን ነው ስቅለት አይተው አያውቁም እንዴ? ስቅለት ስዕል አይተው አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ፣ ከእመቤታችን ጋር ብቻ ነው ያረፈው ማለት ነው። ስቅለት አዩም እንዴ? እኛ ነን እኮ የምናውቀው። በ30 ዘመኑ ተጠመቀ ብለን ዮሐንስ ያጠምቀውና የለ እንዴ? ወዴት ወዴት ነው? ተመልከቱ። ለመቃወም ሲል አንዳንድ ሰው ገደል ይገባል ሳያውቀው። አንደኛ ምልክት ናት ያቺ። ሁለት ሕፃን ተሰጠን፣ ወንድ ልጅ ተወለደልን እኮ ተውበለነ ተሰጠን እኮ ነው። ተመልከቱ፣ ወልድ ኢየሱስ ክርስቶስ። ስለዚህ እኛ እንዴ እመቤታችን ልጇን ይዛለን። ሲጠመቅ በ30 ዘመኑ አለ፣ ሲሰቀል በ33 ዓመቱ አለ፣ ከሐዋርያቱ ጋር ቁጭ ብሎ አለ። ይሄንን ስዕል አያውቁትም ማለት ነው። ስለዚህ ይሄን ስዕል ማሳየት ነው። አይ ሕፃን አያድግም ወይ? ይኸው ስቅለት አለ፣ አታውቅም ወይ ነው።